سلفية دعوية على منهاج النبوة تقدم لكم هذه المادة.
هل يجوز الولاء والبراء من أجل الجمعية الخيرية أو بحلال فقط؟
لا نعقد الولاء والبراء ولا براء من أجل الجمعية አናደርግም። ምናልባት ቅድም እንዳልነው ጀምዕያው ለቢድዓ ሆን ብለው የሰሩትና ያቋቋሙት፣ ከዛ ደግሞ ያቋቋሙትና የሰሩት ከሆነ፣ በዚህ መሰረት ቢድዓቸው ለማራመድ ከሆነ፣ ተነግሯቸው እምቢ ያሉ ከሆነ፣ ያው ለቢድዓ የረዱ ስለሆነ ልንል እንችላለን። እንደዛ ካልሆነ ሙጀረድ ብቻ ይሄ ነገር ስለተገኘ لا نعقد الولاء والبراء من أجلها إن شاء الله። والله أعلم።
መውሊድ የተፈቀደ ነው ወይስ ያልተፈቀደ ይላል።
ተነግሯል። መውሊድ አልተፈቀደ። المولد بدعة لأن السلف لا يعرفونه። የተጀመረው በአራተኛው ክፍለ ዘመን ነው። የጀመረው ሺአ አልፋጢሚዩን የሚባሉ ከኢረብ ከዮርዳኖስ ተፈለሱ፣ ግብፅ መጥተው የግብፅ ሰዎች ኢደል መሲህ የነቢዩላህ ኢሳን ልደት በዓል ሲያከብሩ አይተው እኛ ነቢዩን መውሊድ እናከብራለን ብለው አከበሩ። የስድስት ሰዎች የፋጢማን ረዲየላሁ ዐንሃ፣ የአልይን ረዲየላሁ ዐንሁ፣ የሐሰን ሁሴን ረዲየላሁ ዐንሁማ፣ የነቢዩን ሰለላሁ ዐለይሂ ወሰለም የአንድም ዳኛ አከበሩ። ከዛ የተወሰነ ሲሉ አንድ የግብፅ ላይ የሱና መንግስት ወጥቶ ይህንን ቢድዓ አከሰመው እስከ ሰባተኛው ክፍለ ዘመን ድረስ። ከዛ በኋላ መሊከል ሙዘፈር የሻም ንጉስ ነበረና ሰዎችን ሰብስቦ ያው እንደሚባለው ሺ በግ፣ ሺ ዶሮ፣ ሺ ፍየል፣ ሺ ከብት፣ ሺ ግመል አርዶ በዛ በየሀገሩ ተሰራጭ። وما لم يكن دينا في ذلك الزمان فلا يكون في هذا الزمان። በዛ ጊዜ ዲን ያልሆነ ነገር ዛሬ ዲን ሊሆን አይችልም። መውሊድ ቢድዓ ነው። ነገም ከነገ ወዲያ حتى تقوم القيامة። አቡበክር ቆጣቢ የረሱል ጠላት ነው ማለት ነው። እንትን መውሊድ ሳይሰራ ጊዜ ዑመር፣ ዑስማን፣ አሊ ደግሞ ነቢዩን በአመት አንዴ ነው የምትወደው እንዴ? اتبع الرسول كل وقت وما آتاكم الرسول فخذوه وحذف المعمول يفيد العموم። ሁሌም አስራ ይደል ዑሙም ሁሌም ተከተል ማለት ነው። هذا والله أعلم።
هل يجوز صلاة الغائب؟
በጋኢብ መስገዱ መስአለ ፊቅህይ ነው። اختلف العلماء فيه فمنهم من منع من ذلك ومنهم من أجاز ومنهم من فصل። ከፊሎች ሻፊያዎች ይቻላል ይላሉ። ምክንያት ዱዓ ነው። كذلك ሸውካኒ ዱዓ ነውና ያው አንድ ሰው ከሞተ በሪቀት ቢሰግድበት ዱዓ ማድረግ ነው። ሰላት ጀናዛ لا يتجاوز عن الدعاء ዱዓ ይቻላል በሚል ይሄዳሉ። ሌሎቹ ደግሞ አይደለም። من الحنفية والمالكية አይ አይደለም ይላሉ። ለምን? ነቢዩ በነጃሽ የሰገዱት ያው ኢማ በሀገሩ ካፊር ስለነበር የሚሰግድበት ስለሌለ ነው፣ ወይም ደግሞ አህለል ፈድል ስለሆነ ነው፣ ወይም ደዒፍ ቢሆንም ጀናዛውን ጅብሪል ተሸክሞ ወስዶላቸዋል ይላል። ይሄ አልተደገፈም። ከፊሎቹ ደግሞ አይ አህለል ፈድል ከሆነ ዑለማ ትላልቅ ሰው ከሆነ ይሰገድበት፣ ተራ ሰው ከሆነ በሀገሩ ከሰገዱበት መስገድ ይላል። هذا القول أقرب الأقوال والله أعلم። ወአማ በሀገሩ ካልሰገዱበት باتفاق ይሰገድ። ለምሳሌ አሁን ወደ ኮሪያ ውስጥ አንድ ሙስሊም ሞተ ተባለ፣ ማንም ይሰግድበት የለም ተባለ። ካወቅን እኛ እንሰግድበታለን። ወአማ ከተሰገደበት አህለል ፈድል ካልሆነ አይሰገድበትም። ዋናው ቀውል هذا القول أقرب الأقوال والله أعلم። በመሰረቱ መስአላው ፊቅሂ ነው። لا نبدئ بذلك።
هل يجوز رفع اليد عند القنوت؟ هل يجوز الصدقة للأموات من غير تعيين بالسابع أو بالثالث؟
ሙጥለቀን ሰደቃ ለአምዋት ከወገኑም ሆነ ከባዳ ብቻ። وقال الإمام النووي في كتاب منهاج عمدة المفتين في كتاب الوصايا وينفع الميت دعاء وصدقة من إيش قريب وأجنبي ይላል። ችግር የለም፣ ሰደቃ ይጠቅማል بإذن الله። وقد قال بهذا يعني جمع من بل كل أهل العلم። በአግባቡ ግን እኛ ለቅሶ 12 ሳምንት ምናምን 40 ሳይባል ወጣ ያለ ሰደቃ ለአምዋት ይቻላል። إذا كان ቀስዱ ጥሩ ከሆነ፣ ሐላል ከሆነ፣ والله أعلم።
وهل يصل ثواب القراءات للميت؟
مسألة اختلف فيها العلماء فمنهم من أجاز مطلقا وهم الحنابلة። يعني ቁርአን ይደርሳል አይደርስም ይደርሳል የሚሉ አሉ። حتى ابن قدامة في كتاب منهاج القاصدين وكتابه يعني المغني وكل قربة فعلها مسلم وأهدى ثوابها لميت وصل ይላል። ሙግኒ ላይ እብኑ ቁዳማ፣ ሚንሃጅ ልቃሲዲን ላይ፣ ሌሎቹ በእሱን መዝሀብ የሚከተሉ በርካታዎቹ የኢማም አሕመድ ሐንበሊ መዝሀብ ይከተሉ። ሻፊያዎች አብዛኛዎቹ አይደርስም። حتى قال الإمام الشافعي في كتابه الأم በሚለው ኪታብ ላይ አይደርስም ይላሉ። ቁርአን አይደርስም وأن ليس للإنسان إلا ما سعى የሚለውን አየት መረጃ ያደርጋሉ።
የተወሰኑ ዑለማዎች ደግሞ አይ ከልጁ ከሆነ ይደርሳል፣ ከባዳ ከሆነ ይደርስ። ለምን? لأن ولده من كسبه ነው። ተግባባን አይደለ? የሚሉ አለ። ዋናው ዱዓ አድርግ፣ ሰደቃ አድርግላቸው፣ ለምንላቸው። هذا الذي وردت به السنة። ሰለፎች ግን አድርጎታል ብለን አንልም። በተዘዋዋሪ በተላዙም በኡሙማት እንጂ ሰሪሕ ረጃ ቁርአን ቀርተ አደረስ የሚባል ነገር የለም። والعلم عند الله።